በመሃል አዲስ አበባ ቅንጡ አፓርትመንቶች ባለ አንድ መኝታ 70 ካሬ በ480 ሺህ ብር፣ ባለ ሁለት መኝታ 100 ካሬ በ690 ሺህ ብር እንዲሁም ባለ ሶስት መኝታ 140 ካሬ በ980 ሺህ ብር እንደሚያገኙ ያውቃሉ? ሰላም ዲኤምሲ ሪል ስቴቶች ነን። በነፋሻማው ለቡ መብራት ጋር እየገነባ ነው ባለው መንደራችን ውስጥ በ30% ልዩ ቅናሽ ጥቂት ቤቶችን ለሽያጭ አቅርበናል። በተጨማሪም እነዚህም ቤቶች 60% የባንክ ብድር የተመቻቸላቸው ሲሆኑ እርስዎ 40% በ4 ዓመት ውስጥ መክፈል ከቻሉ ቀሪውን ክፍያ በ25 ዓመት የሚከፍሉበትን መንገድ አመቻችተናል። ያስተውሉ፣ ይህ ቅናሽ የመንደራችን የመጨረሻው ቅናሽ በመሆኑ ቀድመው ለመጡ 15 ሰዎች ብቻ ነው። ለበለጠ መረጃ በ0995 89 87 47 ላይ ደውለው ይመዝገቡ።
ይህ አዋዜ ሰበር ነው። ዛሬ ምሽት የእስራኤል ካቢኔ በሚያካሄደው ስብሰባ IDF የእስራኤል መከላከያ ኃይል መላ ጋዛን በቁጥጥር ስር እንዲያውል ይስማማል ወይም ይወስናል ተብሎ ይጠበቃል። የዕቅዱ አራማጅ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ለጋዜጠኞች በሰጡት መግለጫ ጋዛን በቁጥጥር ስር አውሎ ሐማስን ማጽዳትና ከሐማስ ለጸዳ የሲቪል መንግሥት አስረክቦ መውጣት ነው ዓላማችን ሲሉም ጋዛን በቋሚነት በእስራኤል ቁጥጥር ስር የማቆየት ፍላጎት እንደሌላቸው ገልጸዋል። የተባበሩት መንግስታት ድርጅት ሌላ መቅሰፍታዊ መከራ ያመጣል ሲል አስተያየቱን ሰጥቷል። ኢሳያስ፣ ይህ በእንዲህ እንዳለ ኢራን ለእስራኤሉ የስለላ ድርጅት ሞሳድ መረጃ አቀብልሃል በሚል የገደለችው ሩዝቤህ ቫዲ ኢራናዊ የኒውክሌር ሳይንቲስት እንደነበረ አይሪብ ወይም በምህጻረ ቃል IRIB ወይም ኢሪብ የተሰኘው የሀገሪቱ ዜና ምንጭ አስታወቀም። ኢሳያስ፣ እነዚህ ሁለት አበይት ዜናዎች አሉ።
አለም፣ እስቲ የእስራኤሉን መለስ ብለን እንመጣበታለን እና የኢራኑን ሰው እስቲ የኢራኑን ሳይንቲስት አንዳንድ ነገር ብትነግረኝ።
ይገርማል። ባለፈው ሮብ ነው እርምጃ የተወሰደባቸው እና ዜናውን የሚነግረን Islamic Republic of Iran Broadcasting በምህጻረ ቃል IRIB የሚባለው ነው እና ኢሪብ ብለህ ታነበው ስላለ ምንድን ያለው ሟቹ ቫዲ ለእስራኤል በመሰለልና በሰኔው የእስራኤል ድብደባ ስለተገደለ አንድ የኒውክሌር ሳይንቲስት መረጃ አሳልፎ ሰጥቷል ነው የሚለው። የሟቹ ሳይንቲስት የኑዛዜ ነው ብሎ ባሳየው የቪዲዮ መልእክት ቴሌቪዥን ነው። ሳይንቲስቱ ምን ሲል ሲናገር ይሰማል? ቁልፍ ተቋማት ፎርዶ እና ናታንዝ ነበሩ የዩራኒየም ማበልጸጊያ ተቋሞች ስለሆኑ ይሄንን እንደማውቅ ነገርኳቸው። እነሱም የሞሳድ ኤጀንቶች ማለቱ ነው። እነሱም ሁሉንም ነገር ላክልን አሉኝ ብሏል። እዛ ላይ እንደ ሲናዘዝ ማለት ነው። ከኢራን አሚር ካቢር የተሰኘ የቴክኖሎጂ ዩኒቨርሲቲ በኒውክሌር ምህንድስና በዶክትሬት ዲግሪ የተመረቀ ሰው ነው ቫዲ። እና እንደ ኑዛዜ በተቆጠረ ቪዲዮ ላይ ሲናገር የኒውክሊየር ቁስ የዩራኒየም ማብላያ ውስጥ መግባትና መውጣቱ እንደዚሁም የኒውክሊየር ዘይት ማምረቻ ተቋም በተመለከተ እነዚህ የኒውክሊየር ቁስ የዩራኒየም ማበልጸጊያ ውስጥ ምን ያህል ገባ መግባትና መውጣት እንዲሁም የኒውክሊየር ዘይት ማምረቻ ተቋም በእጅጉ የሚፈልጉት ነገር ነበር ይላል ሞሳዶችን። እና ቪዲዮ ላይ የሚሰማው ንባብ ወይም የተራኪው ድምፅ ደግሞ ቫዲ ቪየና በነበረባቸው አጋጣሚዎች ጊዜያት ከሞሳድ ኤጀንቶች ጋር አምስት ጊዜ ያህል እንደተገናኘና ለሚሰጠው አገልግሎት ክፍያ መቀበያ የ cryptocurrency account እንዲከፍት ተጠይቆ ነበር ይላል። ሟቹ በቪዲዮ ላይ ሲናገር እንደሚሰማው ከነሱ ጋር ያለኝን ከሞሳድ ጋር የረጅም ጊዜ ትብብር ካጠናቀቅኩ የውጭ አገር ፓስፖርት ይወጣላል ብለው ቃል ገብተውልኝ ነበር ይላል። ዜና አገልግሎቱ በዛሬው ዕለትም በፈረንጅ 2012 በተካሄደ የኢራን የኒውክሌር ኮንፈረንስ ላይ ይሄ ቫዳና ይሄ የተገደለው ማለት ነው፣ እንደዚሁም አህመድ ዞልፉካር እና አብዶል ሐሚድ ሚኖቼር የተባሉ ሳይንቲስቶች በእነሱ የተጻፉ academic paper ኦች የቀረቡትን ማለት ነው። በዛ በ2012 ማለት ነው የቀረቡትን paper ኦች በቴሌቪዥን screen ላይ አሳይቷል። የሚገርም እንግዲህ ሶስቱ ናቸው በዛ ኮንፈረንስ ላይ የ academic paper ያቀረቡት ማለት ነው። ባለፈው ሮብ ሰላይ ብላ የገደለችው ኢራብ እና እንደዚሁም አህመድ ዞልፉካር እና አብዱል ሐሚድ ሚኖቼር የተሰኙ ሳይንቲስቶቿ ማለት ናቸው። ሶስት። የሚያሳዝን አህመድ ዞልፋኪር እና አብዱል ሐሚድ ሚኖቼህ ሁለቱ በዛ ኮንፈረንስ ላይ ሳይንሳዊ የጥናት እንትናቸውን ያቀረቡት ማለት ነው። በእስራኤል የሰኔ ወር ቀሳፊ ጥቃት ከተገደሉት ሳይንቲስቶች መካከል ናቸው። ትክክል ከሆንኩኝ ወደ 12 ናቸው የኒውክሊየር ሳይንቲስቶች የተገደሉት እና እዛ ኮንፈረንስ ላይ paper ኣቸውን ካቀረቡት መካከል አንዱ ትናንት ሮብ ኢራን ሰላይ ነው ብላ የገደለችው ሳይንቲስቷ እና እነዚህ አሁን ደግሞ የነገርኩ በሰኔው ጥቃት የሞቱ ይገኙበታል ወይም ዋናዎቹ ነበሩ። በመድረኩ ላይ ቫዲ የተስተዋወቀው ወደኋላ ሄደን በ2012 ማለት ነው የኢራን አቶሚክ ኤነርጂ ኃይል ኤጀንሲ የኒውክሊየር ተመራማሪ ተብሎ ነው። የኢራን ከፍተኛው የአቶሚክ ኃይል ባለስልጣን፣ የኢራን አቶሚክ ኤነርጂ ኃይል ባለስልጣን ወይም ድርጅት ተመራማሪ፣ የኒውክሌር ተመራማሪ ነበረ ቫዲ። በዛ መድረክ ላይም paper እንዲያቀርብ የተደረገው በዚህ title ኡ ነው። ኢራን ከቅርብ ጊዜ ወራት ወዲህ ለእስራኤል ይሰልላሉ የምትላቸውን ላይ የግድያ ቅጣት ነው እየወሰነች ያለችው። እስካሁን ቢያንስ ስምንት ሰዎች በዚህ መንገድ ገድላለች። የሚገርምህ ቫዲ የተመለመለው በሞሳድ ኦንላይን ላይ ነው ይልሃል። ይሄ ነው ኢሳያስ ለጊዜው ያለው። ስለዚህ
አሁን አንተ እያንዳንዱን ስለ ቫዲ ስትተርክልኝ ምን ያህል ዋጋ ተከፍሎበት እስከ ዶክትሬት የተማረ እንደሆነ አይተናል። ግን እስራኤል አሁን አንተ እየተረክልኝ ያለኸው እኔ ድሮ ልጅ ሆኜ ሳነባቸው የነበሩ የስለላ መጽሐፎች ናቸው። በእርግጥም አሁንም የእስራኤል የስለላ አቅም እነዛ መጽሐፍቶች እውነተኛ ታሪክ ላይ መሰረት አድርገው የተሰሩ እንደሆኑ ማሳያ ሆነው አልተሰማህም? አለም አሁን አንተ ስተርከው ስለ ቫዲ።
ያ ከባድ ነው። በእኔ ሰብዕና ውስጥ ለመረዳት ያስቸግረኛል። ይሄ ነው እንግዲህ አሁን እንዳልከው ለምሳሌ እስራኤል በዚህ ትታወቃለች። የእኛ ሰው በደማስቆ፣ ያ በተለይ የእኛ ሰው በደማስቆ የሚለውን ብታይ almost የሶሪያ መንግስት አካል ነበረ እዛ ድረስ ማለት ነው። እና ይሄ ደግሞ እንግዲህ አሁን ምን መሰለህ እዚህ ላይ ኢራን በዚህ መንገድ ጥፋተኛ ሆኖ አግኝቼዋለሁ ብላ እዚህ ሳይንቲስት ላይ እርምጃ ወስዳለች። አሁን በዚህ ውስጥ የፍርድ ሂደቱ አጠቃላይ እንትኑ ትክክል ነበረው ትክክል አልነበረውም፣ እንግዲህ ሁሉም የየራሱን የሚለው ነገር አለ። ግን መነሻ አድርገን የምንነሳው በእርግጥም በተጨባጭና በማያወላዳ ሁኔታ ይህ የኒውክሌር ሳይንቲስት ለእስራኤል ሲሰልል መሰለሉን በተጨባጭ ማስረጃ አግኝታ እርምጃውን እንደወሰደች እናስብ። ይሄ ከሆነ በእኔ ሰብዕና ውስጥ አስቸጋሪ ነው ለመረዳት የምልህ ምንድን ነው motive የሚል ጥያቄ ታነሳለህ።
አሁን የሞሳድ agent ኦች በራሷ ኢራን ያቀረበችው motive ገንዘብ ነው። ገንዘብና ከዛ በኋላ ደግሞ አዎ የተሰጠው ነገር ይሄ ለሚሰራበት ገንዘብና በኋላ አገልግሎቱ እስከሚያስፈልጋቸው ጊዜ ድረስ በታማኝነት ሰርቶ ከጨረሰ መጨረሻ ላይ የውጭ ሀገር ፓስፖርት ተዘጋጅቶለት በደህንነቱ ተጠብቆ ሌላ ዓለም ላይ ባገኘው ገንዘብ ተደስቶ የሚኖርበት ሁኔታ ነው። ያሁ እንግዲህ እንደ ኢትዮጵያውያን ሆኜ ሳየው ማለት ነው። አሁን ይሄ የኒውክሊየር አሁን ይሄ ሰውዬ ኢራናዊ ነው። ይሄ ሰውዬ የኢራን የኒውክሊየር ሳይንቲስት ነው እና ሀገሩ ነች ያስተማረችው እና ይህ ሰውዬ እንደዚህ አይነት ውስጥ ለመግባት መቻሉን ስታይ ከባድ ነው። የሰው ልጅ እዚህ ውስጥ የምትረዳው ምንድን ነው? ገንዘብ corrupt ያረጋል ማንንም የሚል ነገር ነው እዚህ ውስጥ የምትረዳው ኢሳያስ። ይሄ ሰውዬ እኮ ሌላ ሰው አይደለም። ለምሳሌ አንዱ የተገደለበት ነገር ምንድን ነው? እርምጃ የተወሰደበት አንዱ ምክንያት እስራኤል ሰኔ ወር ላይ ከገደለቻቸው ወደ 12 የሚደርሱ በጣም ቁልፍ አይን የሆኑ ሳይንቲስቶች ማለት ነው ውስጥ አንዱን እንግዲህ አሁን ያ አንዱን ሳይንቲስት ማንነቱን አልገለጹም እና ያንን አንድ ሳይንቲስት ደግሞ እስራኤል ትፈልጓለች ማለት ነው። በነገራችን ላይ እስራኤል በሰጠችው መግለጫ እነዛን ሳይንቲስቶች ስትገድል ሁለት ዓላማ ይዛ ነው እና ስጋትም አላት። ትልቁ ነገር የኒውክሌር ተቋማቱን ማውደም አንድ ነገር ነው፣ ማፈራረስ አንድ ነገር ነው። ነገር ግን የዓለም አቀፉ የአቶሚክ ኤነርጂ ኃይል ኃላፊ ማን ነበር ስማቸው? እሳቸው እንዳረጋገጡት ኢራኖች የኢንዱስትሪውና የዚህ የኒውክሌር ሳይንሱ ምህንድስናው እውቀት እጃቸው ውስጥ ነው ያለው። ስለዚህ eventually አትገለውም። ምክንያቱም የእውቀቱ ባለቤት ናቸው። የኢንዱስትሪያዊ እውቀቱና የዚህ የሳይንሱ ባለቤት ናቸው የሚል ነው። So እስራኤል የሄደችበት መንገድ ምንድን ነው? ተቋሞቹን ስታወድም፣ በሌላ በኩል ግን የዚህ እውቀት በዚህ አሁን እሷ በደረሰችበት ሳይንሳዊ ደረጃ ላይ በተለይ ከኒውክሌር ጋር በተያያዘ ዋና ዋና የሚባሉትን actively በመሳተፍ ላይ ያሉትን ሳይንቲስቶችን በዚህ ደረጃ በመሰለል ማለት ነው። ልብ አድርግ፣ ስለላው ይሄ የኒውክሌር ሳይንቲስት ጓደኛውን ሌላ አቻውን colleague ኡን ነው የሚሰልለው። ሰው ምን ማለት ነው? የት ይገኛል ወይም በዚህ ሰዓት አንደኛ ማንነቱን እነማን እንደሆኑ መግለጽ እና እንቅስቃሴያቸው ብዙ ነገር ሊኖር ይችላል እዚህ ውስጥ። ስለዚህ አንድ ያንን እውቀቱም ላይ ነው ይህ ጥቃት። ከዛ ምንድን ነው ዋና ዋና የሚባሉትን እስካሁን በተናጠል ደግሞ እስካሁን ስትገላቸው ከቆዩት ጋር ተደምሮ የኢራናውያን ተማሪዎች ወደዚህ ዘርፍ እንዳይገቡ ገባ። ይሄ ራስን የማጥፊያ ዘርፍ ነው ብለው የኒውክሌር ሳይንሱን ዘርፍ እንትን እንዲርቁት ሀገሪቱ ምታ brilliant ተማሪዎች አሉ አይደለም፣ ወደ ሌሎች ዘርፎች እንዲሄዱ፣ ወደ እነዚህ ዘርፎች መሄድ ማለት የሞት እጩ መሆን ነው የሚል ስነ ልቦና ለመፍጠር ነው ይላል በዛ ላይ። እና አሁን በእሷ በኩል ይሄ ነው። ስለዚህ አሁን ይሄ ሰውዬ ቫዲ እንግዲህ የምልህ አሁን ተረጋግጧል ብለን ካመንን ነው ኢሳያስ ስታየው really ከባድ ወንጀል ነው ይሄ። አገሩን፣ ህዝቡን everything ነው የከዳው።
ጓደኞቹን፣ የስራ አጋሮቹን፣ ልጆቹን
ብዙ ነገር ነው የከዳው። እና ለምንድን ነው ብለህ ስትል በቃ ጥሩ ብር ይዞ የሆነ ሀገር ላይ በእድሜው ማምሻ ላይ መኖር ነው። ስለዚህ ይሄ እውነት ከሆነ በእውነት ነው የምነግርህ፣ ገንዘብ corrupts ማንንም ሰው የሚል የሚያስደነግጥ ነገር የሚሰጥ ነው እንጂ የፈለገ ገንዘብ ቢሆን ይሄ ሰውዬ የኢራን አቶሚክ ኤጀንሲ ተመራማሪ ሆኖ በ2012 ኮንፈረንስ ላይ ደግሞ ዋነኛ paper አቅራቢ ሆኖ ሀገሪቱ የምትመካበት ሳይንቲስት ነው ለሀገሩ ማለት ነው። እና ይሄ ሰውዬ በዚህ መንገድ ራሱን አንደኛ የራሱን አገልግሎት መንፈጉ ለሀገሩ፣ ከዛ ደግሞ አልፎ ተርፎ ተቋማቱ የት የቱ ምን እንደሚደረግ ማጋለጡ፣ ሳይንቲስቱን አሳልፎ መስጠት ስትመለከት በአጠቃላይ ስለ ሰው ተፈጥሮን እንድትሰጋ እንድትፈራ ነው የሚያደርግህ። በሌላ በኩል ደግሞ እስራኤሎች ያላቸውን የመመልመልና የሚፈልጉትን ነገር ለማድረግ የሚሄዱበትን ርቀትና ስኬት ነው የሚያሳየው ይሄ።
በጣም በጣም አለም በሚገርም መልኩ ነው ያስቀመጥከው። ምክንያቱም እውነት ከሆነ ይሄ ሰውዬ ሞት የተፈረደበት እውነት ከሆነ ለገንዘብ ሲል ሀገሩን፣ ሀገር እንግዲህ እናት፣ አባት፣ ልጅ፣ ወንድም፣ ጓደኛ ይሄ ነው ሀገር ማለት። ከዚህ ውጭ እኮ አይደለም። ሀገር የምትለው ቅርብ ያሉ ሰዎችና በርቀትም ያሉ ሰዎች ናቸው እና በእነዚህ ላይ መፍረድ እጅግ በጣም ከባድ ነው። እስራኤል ግን ቅድም እንዳነሳውልህ እንደመነሻው በስለላ ታሪኳ እጅግ በጣም የምትገርም ሀገር ናት።
በዛ አይን ካየኸው የቱን ሳይንቲስት ነው፣ የትኛው ሳይንቲስት ነው ቀኝ እጅ፣ የትኛው ሳይንቲስት ነው በጣም አስፈላጊ፣ ያለው commitment ምንድን ነው ለሀገሩ፣ በቀላሉ ሊገዛ የሚችል ነው አይደለም ወይ? አየህ፣ በውስጥ የምታጣራው ማለት ነገር ነው። ምክንያቱም ከመሃላቸው ነው ሰው ያዝከው።
አይ አለም ግን በሌላ መልኩ ደግሞ እኮ ስትመለከተው ለምሳሌ እስራኤላዊው ያው እያነሳን ያለነው ሁለቱን ሀገሮች ስለሆነ ነው። አገሩን በዚህ መልኩ አሳልፎ ይሰጣል ወይ? አሁን አገርና አሁን ለምሳሌ መንግስታትና ህዝቦች ያላቸው አንድነትና ጥምረት ወይም ደግሞ አንድ ዜጋ ለሀገሩ የተለየ ክብርና ፍቅር እንዲኖረው ተደርጎ ያደገ ማህበረሰብ ሲሆን አገሩን በእንደዚህ አይነት ዋጋ በምንም አይነት ገንዘብ ላይሸጥ ይችላል። አሁን መሪዎችና ህዝብ መለያየታቸውንስ አያሳይም ወይ?
አይ no፣ እኔ ኢሳያስ ይሄን እንደዚህ አልወስደውም። እስራኤል ራሷ በዚህ ጠርጥራ የያዘቻቸው ብዙ ሰዎች አሉ። በስለላ ምክንያት ለኢራን ይሰልላሉ ብላ እስር ቤት ያስገባቻቸው ወይም በምርመራ ላይ የሚገኙ ሰዎች አሉ። ብዙ ተጽፏል። አሁን ከኢላማ ከመስጠት ጀምሮ የተለያዩ ነገሮች አሉ። ምናልባት ይህን ማየት የምንችለው እንደው እንደኔ ከሰው ተፈጥሮ አንጻር ነው። አሁን ትልቁ ነገር ምንድን ነው? አንዳንድ ሀገሮች በቀላሉ penetrate አታደርጋቸውም። በቀላሉ ውስጣቸው አትገባም። ሰው ልግዛ ብትልም mechanism ኣቸው ቶሎ ብሎ ያንን ሰው በቁጥጥር ስር መዋል ያስችላል።
አዎ አለም፣ እስራኤል ጋዛን ገብታ የሐማስን አሰራር ካፈረሰች በኋላ ሌላ የሲቪል መንግስት መስረታ መውጣት ነው ወይ ዓላማዋ? ዓለም አቀፍ ማህበረሰብ ውስጥ ይሄንን ነገር እንዴት ያየዋል? ወይም ደግሞ ከአሁን በፊት እንደሚታሰበው እስራኤል ጋዛን የመጠቅለል ሀሳብ አላት ከሚለው ጋር ሲነጻጸር ይሄኛው እንዴት ነው የሚታየው?
Already 75% ጋዛ በእስራኤል ወታደራዊ ቁጥጥር ስር ነው። ነገር ግን ጋዛ ሲቲ ውስጥ፣ ጋዛ ሲቲ ከተማዋ፣ ጋዛ እንደ ግዛት ስትሆን ጋዛ ሲቲ ደግሞ ከተማዋ ነው እና የተወሰኑ area ዎች ላይ ኦፕሬሽኑ በዚህ ደረጃ እየተካሄደ አይደለም። አሁን እንግዲህ ይህንን ህዝቡን በሚሊዮን የሚቆጠር እንደገና ወደ ደቡብ ማስፈር እንደዚህ የሚባሉ ነገሮች ይመጣሉ። አሁን ምንድነው 100% ጋዛን መቆጣጠር እና ጋዛን ስትቆጣጠር በአጠቃላይ የትም ቦታ ላይ ሐማስ በሰው መካከል የማይቀርበት ሁኔታ ፈጥሮ በዚህ በኩል መንገድ ነው ሐማስን totally ማጥፋት የሚቻለው ነው። ከዛ በኋላ ከዛ በኋላ ከሐማስ የጸዳ መንግስት ማለት ነው። ያ መንግስት በእንግዲህ ሌሎች በተስማሙ whatever የሲቪል መንግስት ለእሱ አስረክቤ እወጣለሁ ነው የማነው ኔታንያሁ የተናገሩት ማለት ነው። ነገር ግን ይህንን ሀሳብ የሀገሪቱ ኤታማዦር ሹም ጭምር ተቃውመውታል። የተቃወሙት ይሄ እንደ trap ነው የቆጠሩት። ለእስራኤል ጦርም ለወታደሩም ቢሆን በጣም አላስፈላጊ ጉዳት ሊያስከትልበት የሚችል ነው። በሌላ በኩል ደግሞ already አሁን በሐማስ እጅ በሕይወት ያሉ ሰዎች 22 ናቸው ተብሎ ነው የሚታመነው። ሌላው አስከሬን ነው። አጠቃላይ 49፣ 22 በሕይወት ያለው፣ 27 አስከሬን ያለው እና በሌሎች የሚሉት basically እነዛ 22 ሰዎች በተረጋገጠ ሁኔታ ሊሞቱ የሚችሉበት ነው የሚል ነው። በሌላ አነጋገር totally ጋዛን ስትቆጣጠር ሐማስ እንደ ሐማስ ምንም ሙሉ በሙሉ መንቀሳቀስ በቃ አጠፋው ማለት ነው። እና እንደዚህ አይነት ሁኔታ ሲፈጠር በእጃቸው ያሉትን ሰዎች፣ ለምሳሌ እነዚህ የታገቱ ሰዎች ከመሬት በታች ብቻ አይደለም የተያዙት፣ አሁን በድብቅ በአንዳንድ መኖሪያ ቤቶች ውስጥ ነው። ስለዚህ ራሱ ወይ የወታደራዊ እንቅስቃሴው የራሷ የእስራኤል እንቅስቃሴ ሊገላቸው ይችላል፣ ወይም ደግሞ ራሱ ሐማስን መጨረሻ ላይ ዞሮ ዞሮ የእነዚህን የታጋቾችንም ሕይወት
ተስፋ በሚቆርጥበት ጊዜ
whatever ሊያጠፋ የሚችለው በሚል ከወዲሁ ተቃውሞ አለ። ለማንኛውም ግን የዛሬው የእስራኤል ካቢኔ የቤንያሚን ኔታንያሁን ውሳኔ ያጸድቃል ተብሎ ይጠበቃል። ምክንያቱም ራሳቸው ኤታማዦር ሹሙ military ዋናው ቁጥር አንድ ጀነራል ናቸው። በአሁኑ ሰዓት አንዳንድ የእስራኤል ባለስልጣኖች የሚሉት ማድረግ የሚችለው ስራው ምንድን ነው? ስልጣኑን ማለት ቦታውን መልቀቅ ነው የሚችለው እንጂ ይሄ አይቋረጥም የሚል ነው። ስለዚህ ዛሬ ማታ የምንሰማው ጉዳይ ሊሆን ይችላልና እስራኤልን ከወሰነች ወደ ኦፕሬሽኑ ትገባለች። ኦፕሬሽኑ 5 ወራት ገደማ ሊፈጅ ይችላል ነው የተባለው። ነገር ግን ሐማስ ይሄንን ለማስቀረት ወደ ሰላም ድርድሩ የሚመለስ ከሆነ ግን እስራኤል ይህንን ኦፕሬሽን ከማድረግ ትቆጠባለች የሚል ነው።
ዓለም እንግዲህ የሐማስን እና የእስራኤልን ውሳኔ እየተከታተልን እናቀርባለን። ለዛሬው ትንታኔ ከወዲሁ አመሰግናለሁ። መልካም አዳር ይሁንልን።
መልካም አዳር።
በመሃል አዲስ አበባ ቅንጡ አፓርትመንቶች ባለ አንድ መኝታ 70 ካሬ በ480 ሺህ ብር፣ ባለ ሁለት መኝታ 100 ካሬ በ690 ሺህ ብር እንዲሁም ባለ ሶስት መኝታ 140 ካሬ በ980 ሺህ ብር እንደሚያገኙ ያውቃሉ? ሰላም DMC ሪል ስቴቶች ነን። በነፋሻማው ለቡ መብራት ጋር እየገነባ ነው ባለው መንደራችን ውስጥ በ30% ልዩ ቅናሽ ጥቂት ቤቶችን ለሽያጭ አቅርበናል። በተጨማሪም እነዚህም ቤቶች 60% የባንክ ብድር የተመቻቸላቸው ሲሆኑ እርስዎ 40% በ4 ዓመት ውስጥ መክፈል ከቻሉ ቀሪውን ክፍያ በ25 ዓመት የሚከፍሉበትን መንገድ አመቻችተናል። ያስተውሉ፣ ይህ ቅናሽ የመንደራችን የመጨረሻው ቅናሽ በመሆኑ ቀድመው ለመጡ 15 ሰዎች ብቻ ነው። ለበለጠ መረጃ በ0995 89 87 47 ላይ ደውለው ይመዝገቡ።